መጽሐፍ ቅዱስ ብርሃን ምንድን ነው? በእግዚአብሔር ቃል መሰረት ብርሃን ምንድን ነው? አራት አምስት ነገር አሳይቻችኋለሁ። ከአምስቱ ሶስት ዋና ዋና ነገር አሳይቻችኋል። የመጀመሪያው አንደኛ ዮሐንስ መልእክት ላይ የእግዚአብሔር ቃል እንደሚናገረው ብርሃን እግዚአብሔር እንደሆነ፣ ያ ብርሃንም በመጀመሪያ እንደነበረ፣ በእግዚአብሔር መንግስትም ከብርሃን ውጭ ምንም አይነት ጨለማ እንደሌለ፣ ያ ብርሃን ደግሞ ራሱ የናዝሬቱ ኢየሱስ እንደሆነ መጽሐፍ ቅዱስ አስረግጦ ራእይ 22 ላይ ይናገራል። አንደኛ ዮሐንስ መልእክት ላይ ይናገራል። ሁለተኛ ደግሞ ብርሃን የተባለው ምንድን ነው ካላችሁኝ፣ ሁለተኛው ብርሃን እኛ ነን። በክርስቶስ ኢየሱስ አምነን የዘላለምን ሕይወት ያገኘን፣ የዳንን፣ በእግዚአብሔር የተወደድን፣ በደሙ የተዋጀን እኛ የአዲስ ኪዳን አማኞች የዚህ ዓለም ብርሃን እንደሆንን መጽሐፍ ቅዱስ ያስረግጥልናል፣ እኛም እናምናለን። ሶስተኛው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብርሃን ሆኖ ሳለ ኢየሱስ ራሱ ደግሞ የዚህ ዓለም ብርሃን ሆኖ ወደ ምድር መጥቷል። ኢየሱስ ብርሃን ስለሆነ በኢየሱስ ብርሃን ውስጥ የሚያምኑ ሕይወታቸው ወይ ደግሞ ማንነታቸው በመንፈስ ቅዱስ አማካኝነት በዚህ ምድር ላይ ብርሃን እንደሆነ እናያለን። ማለት Holy Spirit ራሱ ብርሃን እንደሆነ፣ ብርሃንን የፈጠረው ራሱ መንፈስ ቅዱስ በምድር ላይ ራሱ እንደሆነ እናያለን። መጽሐፍ ቅዱሳችን ለኛ የሚሰጠን ብርሃን የሕይወት ብርሃን ይባላል። ምን ማለት ነው? ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ኢየሱስ እንደዚህ አለ፣ እኔ የዓለም ብርሃን ነኝ፣ በእኔ የሚያምን የሕይወት ብርሃን ይሆንለታል ይላል። በዚህ ምድር ላይ ብርሃን የምትሉት ከፀሐይ የሚመጣው ብርሃን ወይም reflector የሚባለው ይሄ ጨረሩ ብርሃን ነው፣ ግን እውነተኛ ብርሃን አይደለም። የጊዜያዊ ብርሃን ነው። አይደለም። ይሄ ኤሌክትሪክ የሚያመጣው ብርሃን፣ ይሄ ሰማይ የሚሰጠው ቀን ቀን የሚሰጠው ብርሃንና ሌሊት ሌሊት ከከዋክብቶችና ከጨረቃ የምናገኘው ብርሃን ዘላለማዊ ብርሃን አይደለም። የጊዜ ገደብ አላቸው። እውነተኛው ብርሃን ሲመጣ እነዚህ ብርሃናት ጨለማ ሆኖ ያልፋል። ምን ማለት መሰላችሁ? ኢየሱስ ክርስቶስ በሚሞትበት ቀን ፀሐይ ጨለመች። ለምን? ኢየሱስ ክርስቶስ በጎልጎታ ተራራ ላይ ወይም በቀራንዮ ተራራ ላይ ወጥቶ ከፍ ብሎ ለዓለም ማብራት ሲጀምር ትናንትና ሰፈር ላይ እያበራ ለሰዎች እያበራ ነበር። አሁን ደግሞ ለሰዎች ሁሉ ወደሚያበራበት ከፍታ ተራራ ላይ ሲወጣ ፀሐይ ጨለመ። ለምን? እውነተኛው ብርሃን በአደባባይ ስለተገለጠ አሁን የእሷ ብርሃን አያስፈልግም። ኢየሱስ ስታገኙ የምታገኙት ብር አይደለም። ኢየሱስ ስታገኙት የምታገኙት ሰላም ብቻ አይደለም። ህይወት ታገኛለህ። ያ ህይወት ብርሃን ይባላል። ኢየሱስ ስታገኝ የምታገኘው ብርሃን የህይወት ብርሃን ይባላል። ከዛ በኋላ ያንተ ማንነት በሙሉ ብርሃን ይሆናል። ለዚህ ነው መጽሐፍ ቅዱስ ሲናገር ማቴዎስ ወንጌል ምዕራፍ 5 ላይ እናንተ የዓለም ብርሃን ናችሁ ይላል። በተራራ ላይ ያለች ከተማ ልትሰወር አይቻላትም። ብርሃን ከሆንክ ትገለጣለህ። ብርሃን ከሆንክ ታሸንፋለህ። አሸንፊ የሚችል ጨለማ የለም። ብርሃን ነህና። በሽታ ጨለማ ነው። ኃጢአት ጨለማ ነው። ሰይጣን ስራውም እሱም ጨለማ ነው። ስለዚህ አንተ ብርሃን ስለሆንክ አያሸንፍም፣ አያሸንፍም።